ሰላም ሰላም፣ የተከበራችሁ የተወደዳችሁ የትርንጎዬ ቻናል ቤተሰቦች፣ ቻናል ተከታታዮች፣ በሞላው ዓለም ዳርቻ ያላችሁ ኢትዮጵያኖች እንዲሁም የኤርትራኖች በጣም የምወዳችሁ፣ ከኔ በላይ ደግሞ ፈጣሪ ይውደዳችሁ እያልኩኝ ሀሳብ አስተያየት እሰጣለሁ። ዛሬ እንግዲህ በሳውዲ አረቢያ እየተከሰተውን በሞላው ዓለም ዳርቻ ያለውን ታውቃላችሁኝ። እግዚአብሔር አምላክ ይጠብቃችሁ ይጠብቀን። የምር ልጅ የምታጫውቱ እንደዚህ መዝናኛ ቦታ ልጆች አሉበት ልጆች የሚጫወቱበት ቦታ ላይ ሆናችሁ አብራችሁ፣ አንዳንዶቹ ህጻናቶችን ይዛችሁ እንዳውም አብራችሁ ተቀመጡ ይላሉ። እንደው ልጆች ምስቁልያ ባትወስዱ፣ ለልጆች ኃላፊነት ባትወስዱ ብዬ ለራሴ ሀሳብና አስተያየት እሰጣለሁ። የራሴን ሀሳብ ምክንያቱም ልጅ ይዞ እዛ ቦታ ላይ ከወጣችሁ የራሳችሁ ህይወታችሁ አደጋ ላይ ይወድቃል። እንዲሁም ደግሞ በቅርቡ በሰሞኑ ሳምንት አካባቢ ላይ ነው የሆነች በጀማ የምንሰራ ልጅ ናት። እህቶች ያጎቴ ልጅና ጓደኛዋ ሆነው ሶስት ሰራተኞች ባህር ይሄዳሉ ከሴትየዋ ጋር። ያው አረቦች ታውቃላችሁ፣ ባህር ለባህር መዝናኛ ቦታ በጣም ያዝናናቸዋል። እዛ ጫፍ ቦታ ላይ ቁጭ ብለው እያለ ጅብ ጠላል እዛ መዝናኛ ቦታ ላይ ቁጭ ብለው እያለ እነዛ ልጆች ደግሞ ተመልሰው እዛ መዝናኛ ቦታ ላይ አብረው ሲገቡ ልጆቹ ምን ቢሆኑ ጥሩ ነው? እንግዲህ ሰይጣን ይሆን ምን ይሆን አይታወቅም። የምር ነው የምላችሁ እየሳበ ድርግም አደረገናለች። ሁለቱ በህይወት እየተጠበቁ ነው። ለልጆቹ ሌሎቹ እንኳን ምንም አላሉም፣ ትንሽ ወጥተዋል። ሴትዮዋን ግን አረቢቱን ሳላደንቃት አላልፍም። አንዳንድ አረቦች መልካም አረቦች ፈጣሪያቸውን የሚፈሩ አላህን የሚፈሩ ልጆች ይኖራሉ። እና የምር ሴትዮዋ ዘላ አበሾቹንም ልጆቿንም ሰብስባ እሪ ብላ አስወጣቻቸው። ያው በህይወት ተርፈዋል። ግን ሁለቱ አንዲቱ ኢትዮጵያዊ ናት፣ አንዲቱ ደግሞ የአረቢቱ ልጅ ናት። በህይወት ትጠበቃለች። ያው እናቲቱን ደግሞ ያው የዛ ሀገር መንግስት እስኪጠራ ድረስ ብሎ እስር ቤት ጨምሯታል ማለት ነው። አንቺ ለመገፍተርሽ ምን ዋስትና አለን ብሎ የዛ ሀገር መንግስት ያው አስሯታል። እንዲሁም ደግሞ ከ3 ቀን በፊት ያው social media ላይ ሲሸራሸር አይታችኋል። ጣይፍ የሚገኘው መዝናኛ ተበጥሶ ብሎን ተበታትኖ ልጆቹን እንዴት እንደሚያደርጋቸው እያየን ነበረና የምር ከእንደዚህ አይነት አደጋ አላህ ይጠብቃችሁ ይጠብቀን እላለሁ። ፈጣሪ ይጠብቀን የፈጠረን ጌታ ለማለት እወዳለሁ። ውድ ተመልካቾቼ፣ የተከታታዮቼ፣ የቻናል ተከታታዮች፣ የትርንጎ ያቢ ቻናል ተከታታዮቼ፣ ምርጦቼ፣ ውዶቼ፣ ነፍሶቼ፣ ስስቶቼ፣ የምወዳችሁ የማከብራችሁ በሞላው ዓለም ዳርቻ የምትገኙ ኢትዮጵያኖች፣ ኤርትራኖች ውድድ ነው የማደርጋችሁ። ነፍስ ነገሮቼ፣ የኔ ነፍሶች፣ የኔ ስስቶች፣ የምወዳችሁ ስወዳችሁ እኮ ማለት ነው ትለያላችሁ። የኔ ምርጦች I love you so much ትላላችሁ። Subscribe እና like እያደረጋችሁ አብራችሁኝ ትቆዩ ዘንድ በአክብሮት ጋበዝኳችሁ። የምር እግዚአብሔር ይጠብቃችሁ ከእንዲህ አይነት ሙሲባ፣ ከእንዲህ አይነት ሙሲባ ይጠብቃችሁ። የሀገሮች ልጆች ሀገራችንን ሰላምና ጤና ፍቅር ለሀገራችን ለኢትዮጵያን ሰላሟን ያምጣልን። ኢትዮጵያን ሰላሟን ያምጣልን። ሀገራችንን ሰላምና ጤና ያርግልን። ሀገራችንን ሰላምና ጤና ለሀገራችንን ፍቅር ጤና ያደርግልን። ሰክራዙ ሀገራችንን ሰላምና ጤና አድርጎልኝ ሀገራችንን ሰላም አድርጎልኝ እኛም ሰላም በሀገራችን ምንገባ በሰላም ምንሄድ ያድርገን። እና አሁን በሳውዲ አረቢያ ላይ ያው የማዳም ስራ ራሱ ጠፍቷል። የምር ባይጠፋም ራሱ እየሰራን ያለ ነው። አሁን እኔ ለምሳሌ ሮሮ ለወራ እንጂ ወደ 4 ወሬን ጨርሼ አምስተኛ ወር ገባሁ። የዝጎ የኔ ጌታ ለምረትህ እያልኩ ነው። እና የብር ነው ብላችሁ አንዳንዴ ትዕግስት በጣም ጥሩ ነው። ትዕግስትም መሆን እግዚአብሔር ይመስገን ቁጭ ብሎ ከመዋል እና ወየው ስልተሙል በእንዲህ አይነቱ መልኩ አሳልፌ አንድ ቀን ሲያገኘ ሙሉውን ባይሰጠኝ ግማሹን ከሰጠኝ አሜን ብዬ ላጥ ነው ምለው። ያው ስራ የለም ሳውዲ አረቢያ ላይ እና ስራም ስለሌለ ግዴታ ነው እዚሁ መቀመጥ። እና የስራ ቦታ ያላችሁ ብር ካልተሰጣችሁ አትጨናነቁ። እግዚአብሔር አለ ለሁሉም ነገር። ወዳችኋለሁ። Thank you.